ሰበር መረጃ፣ ክርስቲያን ታደለ ዘመነ ካሴን ከማረሚያ ቤት ጠይቆ ያስተላለፈው መልእክት። መልእክቱን በስፋት የምናስደምጣችሁ ይሆናል። መከላከያ ሰራዊት የሚመራው ጥምር ኃይሉ በራያ ግንባር አራት ወሳኝ ቦታዎችን ተቆጣጥሯል። ዘመነ ካሴ የመጀመሪያ የሆነውን መልእክቱን ከማረሚያ ቤት አስተላልፏል። የባህር ዳር ከተማ የታክሲ ሹፌሮች ከመሃል ከተማ ወደ አዲስ አበባ ታሚት እስር ቤት አርበኛ ዘመነ ካሴን ለሚጠይቁ ሁሉ እስኪፈታ ድረስ በነፃ ሊያጓጉዙ ወስነዋል። ወደ ዝርዝር መረጃዎቼ ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ በየዕለቱ አዳዲስና ወቅታዊ መረጃዎች እንዲደርሱ ማድረግ ይችላሉ እያልኩ ወደ መረጃዎቼ አለፍኩ። ክርስቲያን ታደለ ዘመነ ካሴን ከማረሚያ ቤት ጠይቆ ያስተላለፈው መልእክት። ወንድማችን አርበኛ ዘመነ ካሴን በጠዋት ሰባታሚት ተገኝተን ጎበኘነው። ከሁሉም አካባቢዎች የተሰባሰቡ ወጣቶች አርበኛውን ለመጠየቅ ወረፋ ተሰድረዋል። ፍተሻውን አልፈን ወደ ውስጥ ስንገባ አርበኛ ልክ እንደ ባለቅኔ ቀደምቶቹ ወንበር ዘርግቶ ጠያቂዎቹን ፈገግታ እየመገበ ወኔ ያዘርፋል። የአርበኝነት ማዛውን ታጥነው የሚወጡ ሁሉ ፊታቸው ወስቶ ሲወጡ ተመልክተናል። ስገባ እንደ ሁልጊዜው በፈገግታ ተቀበለን። በርቱ ብሎን በርትተን ተመለስን። ከወጣን በኋላ አንድ ወቅት ለእንደዚህ አይነት ደግ ቀን የከተብናትን አስታወስን። አብረን ፈገግ እንበል። የሚስቅ ሰው ብዙ ነው። እግዚአብሔር የቀደሰው ጥርሱ ያከበረው፣ በድቅድቅ ጨለማ ሳቁን እየሞቀ ብሶትን ያመቀ፣ በመከራ መሃል በፈገግታ ምሽግ ሐዘኑን የሚሸሽግ፣ በፈተና ጊዜ በጥርሱ ብልጭታ ክፉን ደግ የሚመታ የሚስቅ ሰው ጻድቅ ነው። ዘመነ ካሴ የመጀመሪያውን መልእክቱን ከማረሚያ ቤት ተናገረ። ዘመነ ተናገረ። ሁልጊዜ አጀንዳ መሆኔን አልወደውም። እኔ የምወደው ህዝብ ስቃይ ማብቃቱን ነው። በክፉም በደጉም ጉዳይ እንደሆን ፈልጌ አላውቅም። ጉዳዩ ነጻነትና እኩልነት፣ የተስተካከለ ስርዓት እንዲኖር ነው ብሏል። ዘመነን ሄደው ለጠየቁት ወጣቶች እንደተናገረው አጀንዳዬ የጸረ ጭቆና ትግል ነው። በዚህ ውስጥ ህዝብን አነቃለሁ፣ አደራጃለሁም። ይህን ሁሉ ማድረጌ ግን ጥፋት አይደለም። ዘመነ አያይዞም እኔ አጀንዳ እንደሆን ፍላጎት የለኝም። አጀንዳ መሆን ያለበት የገባንበት ውስብስብ የፖለቲካ ሁኔታ ነው ብሏል። የሀገር መከላከያ ሰራዊት የሚመራው ጥምር ጦሩ በራያ ግንባር አራት ወሳኝ ቦታዎችን ተቆጣጥሯል። በአርበት ንዑስ ግንባር ምንዴናን ሙሉ በሙሉ ተቆጣጥሯል። ወደ አርበትና አራዶም እየተቃረበ መሆኑን የመረጃ ምንጮች ያረጋግጠዋል። በተኩለሽ ዲኖን ሙሉ በሙሉ በቁጥጥር ስር አውሏል። በአዋሳምዜ በጣም ወሳኝ ቦታዎችን ተቆጣጥሯል። ውሮ የተባለውን አካባቢ በከፊል የተቆጣጠረ ሲሆን ከጎብዬ ከፍተኛ ተኩስ እየተሰማ መሆኑን ታውቋል። የባህር ዳር ከተማ የታክሲ ሹፌሮች ከመሃል ከተማ ወደ ሰባታሚት እስር ቤት አርበኛ ዘመነ ካሴን ለሚጠይቁ ሁሉ እስኪፈታ ድረስ በነፃ ሊያጓጉዙ ተወስነዋል። ዘመነ የታሰረው ከዋናው ባህር ዳር ከተማ 10 ኪሎ ሜትር ርቃ በምትገኘው ሰባታሚት ነው። ይህ በመሆኑም ዘመነን ሄዶ ለሚጠይቅ ለሚቸገሩ የታክሲ ሹፌሮች በቀን አንድ ጊዜ ነፃ የታክሲ አገልግሎት ፈቅደዋል። ዘመነ ካሴን ለምን ወጣቱ የትግል ምልክት አደረገው? አንዳንዶች ዘመነ ካሴን ለምን ወጣቱ ምልክት አደረገው ብለው ይጠይቃሉ። መጠየቃቸውም ልክ ነው። ዘመነ ገና 2002 በወጣትነቱ የወርቅ ሜዳሊያ ተሸልሞ ዲግሪውን ሁለተኛ ዲግሪውንም ሰርቶ ከባለሙያ እስከ ባለስልጣን ሆኖ ሰርቷል። ጭቆናው ሲያማርረው ወንበር ጥቅም ይቅርብኝ ብሎ በ2003 ዓመተ ምህረት ኤርትራ በረሃ ላይ መሸገ። ኤርትራ ሆኖ ግንቦት ሰባትን ከፕሮፌሰር ብርሃኑ ነጋና አንዳርጋቸው ጽጌ ጋር ሆኖ አደራጀ። ነገር ግን ግንቦት ሰባት አስመሳይ፣ መርህ የሌለው፣ ለትግል የማይመች በመሆኑ ከግንቦት ሰባት ወጣ። በ2010 ዓመተ ምህረትም ሀገራዊ ለውጡን ተከትሎ ወደ ሀገሩ ገባ። ወደ ሀገሩ ገብቶም ህዝቡን አደራጀ። የጄኔራል አሳምነው ጽጌ አጋር ሆነ። የሰኔ 15ን ክስተት ተከትሎ አርበኛ ዘመነ ካሴን ማሳደድ ተጀመረ። በሌለበት ዘመነ ነፃ ተባለ። ወዲያው ነፃ እንደተባለ የህወሓት ወረራ ሲጀመር ወጣቱን አደራጀ። የአማራ ህዝባዊ ኃይል ፋኖንም አደራጀ። ይህ ሁሉ አደረጃጀት በአጭር ጊዜ ውስጥ ተቀባይነት ማግኘቱ መንግስትን አስደነገጠ። መንግስት ዘመነን አከለ ብሎ መግለጫ ወጣ። ዘመነ ለሀቅ፣ ለመርህ፣ ለእውነት የቆመ በመሆኑ ወጣቱ ተከተለው። ዘመነ የተማረ፣ ወታደርነትን በኤርትራ በረሃዎች የሰለጠነ በመሆኑ ነገሮችን መረዳቱ ገራሚ ነው። ይህም ብዙዎችን ሳበ። ዘመነ አሁን የነጻነት ናፋቂዎች ሁሉ ድምጽ ሆኗል። የቀድሞ የአማራ ክልል መንግስት ኮሚሽን ኃላፊ የነበሩት እና የፋኖነት መጽሐፍ ጸሐፊ አቶ ጌትነት ደርሰው ፋኖነት መጽሐፍን ለዘመነ በክብር ሰጡ።
አቶ ጌትነት ይርሰው ለባህር ዳር ከተማ ሰባት አሚት ማረሚያ ቤት ተገኝቶ ፋኖነት መጽሐፍን በስጦታ መልክ ለአርበኛ ዘመነ ካሴ አስረክቧል። አቶ ጌትነት ይርሰው በፋኖ ጉዳይ አልደራደርም፣ እኔም ፋኖ ነኝ ብሎ ስልጣኑን የለቀቀ ጀግና ነው። ስልጣኑን ከለቀቀ በኋላ ወደ ዩኒቨርሲቲው መምህርነቱ የተመለሰ ሲሆን ፋኖነት የሚል መጽሐፍም አዘጋጅቷል። ተነባቢው ፋኖነት መጽሐፍ ሁለተኛ እትም የደረሰ ሲሆን መጽሐፉ የፋኖን ምንነት የሚያስረዳ በእውነተኛ ታሪክ ላይ የተመሰረተ ልብ ወለድ መጽሐፍ ነው። አቶ ጌትነት ይርሰው ስለ ዘመነ ያላቸውን አድናቆት ገልጸዋል። በዛሬው ዕለት ባህር ዳር ከሚገኘው ሰባት አሚት ማረሚያ ቤት በመሄድ በእውቀት ህዝባችን ላይ የተደቀነውን ብርቱ ፈተናን በጥልቀት በመረዳትና የአባቶቻችን መንፈስ በመውረስ ብቅ ያለውን ወንድማችን አርበኛ ዘመነ ካሴን አግኝቼዋለሁ ለማለት የምችለው በአሁናዊ ነባራዊ ሁኔታዎች ውስጥ ዘመነ ብቻ ሳይሆን የአማራ ህዝብ በደል ከልብ ዘልቆ የሚሰማቸው የነቁና ለህዝብ መኖር የጀመሩ እህትና ወንድሞቻችን ሁሉ እንዲህ አይነቱ ፈተና እንደሚገጥማቸው ታውቆ ያደረ ጉዳይ ነው። ሀሳብና መንገዳችን የሚጠሉትን ሰበባ ሰበብ ፈልጎ ከመጥላት ይልቅ የሚጠሉብንን መጥላት ላይ ብናተኩር ብዙ ችግሮቻችን በተቀረፉ ነበር። ለማንኛውም ዙሪያችን በችግር ክምር የተከበበው አማራው ወገናችን በአንድነት መካሪ፣ አንድ ቃል ተናጋሪ ይሆን ዘንድ ልዩነቶቻችንን በውይይትና ሰላማዊ በሆነ መልኩ መፍታት የተሻለ አማራጭ መሆኑን በማመን ቆም ብለን ማሰብ ብንችል መልካም ነው እላለሁ። ፋኖነት የአባቶቻችን አኩሪ እሴት ሲል አቶ ጌትነት ከትቧል። በቂርቆስ ክፍለ ከተማ ወረዳ 8 ካሳንቺስ ትናንትና ምሽት 4 ሰዓት ላይ ቄስ ነኝ በማለት ለኦርቶዶክስ ተቆርቋሪ መስሎ ግጭት ቀስቃሽ አጀንዳዎችን ሲያራምድ የነበረን ግለሰብ በቁጥጥር ስር ውሏል ሲል ክፍለ ከተማው አስታውቋል። ዮሐንስ አብርሃ ንህረ የተባለ ግለሰብ የሐሰት ቄስ በመምሰልና የኦርቶዶክስ ተዋሕዶ ሃይማኖትን ተከታይ ለመሆኑ ማስረጃ የሌለውና ስልኩ በፖሊስ ሲፈተሽ ከሌላ የባዕድ እምነቶች ጋር ግንኙነት ያለው እንዲሁም ጠላት ለሚፈልገው አጀንዳ ሰልጥኖ የላከው መሆኑን የወረዳው ሰላምና ጸጥታ ጽሕፈት ቤት ገልጿል። በሌላ በኩል ይህ ግለሰብ በአዲስ አበባ የአቃቂ ክፍለ ከተማ ወረዳ 2 የነዋሪነት መታወቂያ በቀን 12/01/2015 የተሰጠው ሲሆን እንደ ከተማ የመታወቂያ አሰጣጥ ያልተጀመረ መሆኑንና ምንም አይነት መታወቂያ መስጠት ባቆመበት በዚህ ሰዓት አዲስ መታወቂያ ይዞ በመገኘቱ ፖሊስ ተጨማሪ ምርመራ እያደረገበት እንደሚገኝ ከወረዳው ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያሳያል። ተመልካቾቻችን፣ ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። ዳግም በሌላ የመረጃ ሰዓት እስክንገናኝ ድረስ ቸር ቆዩ እያልኩ እኔ ከዚሁ ተሰናበትኩ።